የአዲስ ዘመን ወይም ዓመት ዋዜማ ላይ ሆነን ለመጪው ዘመን አዳዲስ ምኞቶችን መመኘትና እቅዶችን ማቀድ የተለመደ ነው። በኢትዮጵያ የዘመን አቆጣጠር መሰረት የአዲስ ዓመት መቀበያ ዋዜማ ላይ ስለሆንን በቅድሚያ መጪው ዘመን የሰላም፣ የአንድነትና የእድገት እንዲሆንልን የኢትዮ ቤታችን ሚዲያ ልባዊ ምኞቱን ይገልጻል። በዚሁ መሰረት እኔስ ለኢትዮጵያ የተሰኘው መርሃ ግብራችን ደግሞ ለአንድ ነገር ልዩ ትኩረት በመስጠት የአዲሱ ዘመን ምኞት ሳይሆን መሬት ላይ ሊወርድና ሊታይ የሚችል ጉዳይ ሰንቆ መጥቷል። በአሁኑ ዘመን በመላው ዓለም ላይ የስጋቶች ሁሉ ቁንጮ ሆኖ የሚታየው የአየር ንብረት ለውጥ ነው። በየአካባቢው በሚታዩ የተለያዩ የአየር ንብረት ለውጥ ክስተቶች የተነሳ በአሁኑ ሰዓት የዓለም ሕዝብ በከፍተኛ ስጋት ላይ ይገኛል። የጉዳቱ ግንባር ቀደም ገፈት ቀማሽ ከሆኑት አገራት ውስጥ ደግሞ አገራችን ኢትዮጵያ አንዷ ናት። በሀገራችን በተለያዩ አካባቢ የሚታዩት የዝናብ እጥረትና ድርቅ ብሎም የሰዎችና የእንስሳት በረሃብ መጎዳት የዚሁ ክስተት ውጤት መገለጫዎች ናቸው። የእኔስ ለኢትዮጵያ መርሃ ግብር የግብርናው ዘርፍ በተለይም በገጠር ውስጥ ላለው የሀገራችን ክፍል አስቸኳይና አፋጣኝ ስር ነቀል የአኗኗር ለውጥ ያስፈልገዋል ብሎ ያምናል። ለአደጋ ጊዜ በቀላሉ የማይጋለጥ የአኗኗር መዋቅር ያስፈልጋል ብሎ ያምናል። ዘመናዊ አስተራረስና የከብት እርባታ ቅድሚያ አግኝቶ ቶሎ መዘርጋት አለበት ብሎ ያምናል። ጊዜ ከሰጠነው ከፊታችን ያለው አደጋ ከዚህም በብዙ እጥፍ የከፋ ሊሆን ይችላል። ስለዚህ ነገ ከነገ ወዲያ አንተ፣ አንቺ ሳንል ያለምንም ልዩነት በአስቸኳይ በጋራ እንረባረብ በማለት ጥሪውን ያቀርባል። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነውና። በድጋሚ እንኳን ለአዲሱ ዘመን ዋዜማ በሰላም አደረሳችሁ። የእኔስ ለኢትዮጵያ መርሃ ግብር ዝግጅት ክፍል።